እንደሚባለው ቤዛ የውጭ ዜጋ ልታገባ ነው? ምንድን ነው ጉዳዩ? ሰላም ውድ ቻናል ቤተሰቦች፣ እንግዲህ ብዙዎቻችሁ ይህንን ቪዲዮ አይታችሁታል ብዬ አስባለሁኝ። ሰሞኑን በ social media ላይ ሲዘዋወር ነው ያገኘሁት። እንዲሁም ብዙዎቻችሁ እየመጣችሁ ስትጠይቁኝ ነበረ፣ ቤዛ እንዴት ተባለው ከአፍላ ፍቅር ወጥታ ይህንን የውጭ ዜጋ ልታገባ ነው ወይ፣ እንዲሁም እሷን ለመውሰድ ነው ወይ ከውጭ ድረስ የመጣው የሚል አስተያየት በጣም ብዙዎቻችሁ ስታደርሱ ነበር ነው ማለት ነው። እሱንም እንግዲህ ትክክለኛ መረጃውን አጣርቼ ለእናንተ ላደርሳችሁ መጥቻለሁ ማለት ነው። እንግዲህ ይህንን ቪዲዮ like ማድረግ እንዳትረሱ፣ እንዲሁም ለቻናሉ አዲስ ከሆናችሁ subscribe አድርጉ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ስመጣ እንግዲህ ብዙዎቻችሁ ግራ የተጋባችሁበትና ስትጠይቁኝ የነበረው ቪዲዮ በ social media ላይ ሲዘዋወር እንዲሁም በዩቲዩብ ላይ በጣም ብዙ ተመልካች ያገኘ ቪዲዮ ነበረ። ይሄ ምንድን ነው? እንግዲህ በምስሉ ላይ እንደምትመለከቱት ቤዛ ከአንድ የውጭ ዜጋ ጋር የተነሳችውን ምስል በማየት ሁላችሁም እንግዲህ ይሄ ነገር አወዛግቧችሁ ነበረ። እንግዲህ ይህንን ነገር ቪዲዮውን እስከ መጨረሻው ስትመለከቱ ትክክለኛ መረጃውን የምነግራችሁ ነው ማለት ነው የሚሆነው። እንግዲህ ብዙዎቻችሁ እዚህ ቪዲዮ comment ላይ ገብቼ እንደተረዳው ከሆነ ብዙዎቻችሁ ይህንን ነገር አምናችኋል። እንዲሁም ቤዛ መውጣት የለባትም፣ ቤዚቲ ካፍላ ፍቅር መልቀቅ የለባትም፣ እንዲሁም የውጭ ዜጋ ማግባት የለባትም እያላችሁ comment ላይ ስትጽፉ የብዙዎቻችሁን አስተያየት ተመልክቻለሁኝ ማለት ነው። ይሄ ማለት እንግዲህ ብዙዎቻችሁ ይሄ ነገር አወዛግቧችኋል ማለት ነው። እንግዲህ ይሄ ቪዲዮ የተሰራው ቤዛ የውጭ ዜጋ ልታገባ ነው በማለት ነው ይሄ ቪዲዮ የተሰራው ማለት ነው። በመጀመሪያ እንግዲህ ይህን ነገር ለማረጋገጥ የቤዛ ኢንስታግራም አካውንትን ነበር check ያደረግኩ ማለት ነው። እንግዲህ እሷን account check ሳደርግ ይሄ በምስሉ ላይ የምትመለከቱት image ና ፎቶ እሷ ኢንስታግራም account ላይ ምንም የተለጠፈ ነገር የለም ማለት ነው። እንግዲህ ይሄ ፎቶ እንዴት ሊሰራ ቻለ? እንዴት መጣ? ቤዛ ራሱ ይሄ ፎቶ እንዴት እንደተሰራ፣ መቼ እንደተነሳችው፣ ከማን ጋር እንደተነሳችው ምንም የምታውቀው ነገር የላትም ማለት ነው። ይሄ ፎቶ እንዴት ሊሰራ ቻለ? ይሄ ፎቶ እንዴት ሊመጣ ቻለ የሚለው ነገር፣ ይሄ ፎቶ እንግዲህ የተሰራው በ AI እንዲሁም artificial intelligence በተሰኘ የጎግል መተግበሪያ እንዲሁም አዲስ ባመጣው የ AI feature የተሰራ ነው ማለት ነው። እንግዲህ AI ከትንሽ ጊዜ ወዲህ ያመጣው feature የራሳችንን ፎቶ እስከማንለይ ድረስ እንግዲህ በጣም አመሳስሎ ነው የሚሰራው ማለት ነው። እንደው መስራት የሚቻለው የሚለውን ከፈለጋችሁ ቪዲዮ ልሰራላችሁ እችላለሁ። ግን ይሄ የምትመለከቱት ምስል ከእውነት የራቀና ቤዛ ምንም አይነት የውጭ ዜጋ እንደማታገባና ከአፍላ ፍቅር እንደማትወጣ ልነግራችሁ እወዳለሁ ማለት ነው። እንግዲህ ይሄ ቪዲዮ የተሰራው ዝም ብሎ ነው ማለት ነው። ምንም አይነት ትክክለኛ የሆነ መረጃ አይደለም ማለት ነው። እንግዲህ ቪዲዮአችን like አድርጉ። እንዲሁም ለቪዲዮ መጨረሻ ላይ አሪፍ የሆነ ጭው ያስቀምጭላችኋለሁ። ቪዲዮውን እስከ መጨረሻው በማድረግ በማየት እኔን support ማድረግ ትችላላችሁ። Have a nice day።
ጌቻ ያዜዎቹ ቃልዬ ግን የማትቀጣው shield ነች። እኛ አሁን አንቀጣችሁም። በቃ ቤዛም ትስማምታለች፣ እኔም ትስማምቻለሁ።
አይ በቃ ይቅርባችሁ። ቀጣይ game እስቲ maybe። አረ ቃል ኪዳን ነይ ተቀበይ።
ይቺ እንዴ ይቺ እኔ ስንት ሆነ ነው ማቅ level? አረ ተላለፍን ወገን፣ አረ ተላለፍን፣ አረ እየተላለፍን ነው። ይቺ ምዬ ተው ግን ተው። ነገ ነው የሚለቀቀው። My family ወይዬ እንዴት ነህ? እግዚአብሔር ንገረኝ። No tap tap እያደረጋችሁ enjoy አድርጉ። ጌቻ
ወፍ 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 ማርቲ ወፍ።
ምን ትሆኚ ነበር? ነጋዴ ቲያትር መስራት በጣም ነው የምፈልገው። ነፍሴ እዛ ነው በቃ። ቤተሰቦቿ የሚኮሩባት ልጅ መሆን። ብዙ ጥፋቶች አጥፍቼ አውቃለሁ ምናምንና እኩል መጮህ፣ እኩል ከበሮ መምታት ምናምን ትክክል አይደለም። ጭራሽ ተቃራኒ ነን። አልወድም። ስልክ እየተጠቀም ምናምን ከመጣ አንቺ ቤዛ ጭራሽ ከጸጋ ጋር ባስ VIP ሄጄ አውቃለሁ። ፍቅር ሰጡ የራሷ branding እንዲኖራት ሲኒሞሌ ፍቅር ሰጥቶ ነገር እንደሰጧት ነው። እኔ እንደወደቅኩ ምናምን እጄን አጣጥፌ ቁጭ ብዬልሻለሁ። ተደወለ፣ ለፍቅር አልፈሻል ምናምን ምናምን ተባልኩኝ። ከዛ እሺ ደስ ብሎኝ ስሄድስ ሞክር ያልሆነልኝ ሙዚቃ ነው። በነገርሽ ላይ እንዳትሞክሪ። Production ላይ ይበላሉ የሚባሉ ሰዎች መሀል ናቸው። አስማይ ሰው እኮ ነሽ። አየር ውስጥ የመጣ አንቺን ለማግኘት አጋጣሚ ተቆርጦ ምናምን ካየኸው በቃ እኔ አገኘሃለሁ። ነፍስ ካወቅኩ ነው ቲቪ የተገዛው ቤታችን። ችግርሽን ብትነግሪኝ የመስማትና ማጽናናት የሆነ solution መፍጠር እችላለሁ። የኔን ግን ማውራት አልችልም። በቃ ለገብርኤል ነው የምነግረው ሁሉንም ነገር። ሰዎች ሁሉ የሚታወቀው በሷ። እኔ አገኘሃለሁ። ነፍስ ካወቅኩ ነው ቲቪ የተገዛው ቤታችን። ችግርሽን ብትነግሪኝ የመስማትና ማጽናናት የሆነ solution መፍጠር እችላለሁ። የኔን ግን ማውራት አልችልም። በቃ ለገብርኤል ነው የምነግረው ሁሉንም ነገር። ሰዎች ሁሉ የሚታወቀው በሷ።